ይህንን እንሰጣታለን ፍቅራችንን በጥቂቱ ለመግለጽ ግን ደግሞ
ሰው ባለው ነገር እስከሆነ ድረስ ያው ትረዳናለችም ያው።
እያደረጋችሁ ያላችሁት ነገር እየታያችሁ ነው ግን?
አዎ እየታየ ነው።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እግዚአብሔር የተመሰገነ ይሁን፣ እኛ ደህና ነን። ሰላም በላችሁ እስቲ በመጀመሪያ።
ሰላም ሰላም፣ ውድ family ዎቻችን እንደምን ናችሁ? እኛ ሰላም ነን። እንግዲህ ዛሬ ያው በአዲስ ቪዲዮ መጥተናል። እኔና ዮናስ፣ ያው እኔና ዮናስ አንድ ላይ እንደዚህ አብረን መጥተን አናውቅም እና ዛሬ ግን አብረን ተገናኝተን ለአንድ ወሳኝ ነገር ነው የመጣነው። እና ያው ዛሬ የመጣንበትን ጉዳይ አለ። ያው የመጣንበትን ዋነኛውን ጉዳይ ወደ በኋላ የምታዩት ይሆናል። ዛሬ እኔና ዮናስ የምናደርገው ነገር አለ። ዛሬ የምናደርገው ነገር ጥሩ ነገር ይሆናል እና ለእኛም አይደለም ለእሷም አሪፍ ነገር አስበን ነው የመጣነው እና ያንን ነገር
አንድ ላይ መምጣታችን ሲጀመር ለትክክለኛ መፍትሄና ለሶስታችንም የሚጠቅም ነገር ነው ይዘን የመጣ ነው። ሌላው ደግሞ እሚትም እንደዚህ መወሰንና መቁረጥ ያቃታት ብዬ ማስበው አንድ ነገር ነው። እሱም የኔና ያንተ ያለ መቁረጥ ወይንም ደግሞ የኔና ያንተ ቁርጥ ያለ ውሳኔ ያለ መወሰን ምክንያት ነው የሚመስለኝ ማለት ነው። ስለዚህ ዛሬ ሁለታችንም ተስማምተናል። እኔና አንተ ያወራናቸው ብዙ ነገሮች አሉ፣ የምናደርጋቸው ነገሮች አሉ። እሚትን ለሚት ሁለታችንም የምናደርገው ነገር አለ። ግን እሷ ወደደችም ጠላችም ባለፈው የፈለገ ቢሆን አፈቅራችኋለሁ ብትልም አንድ ሰው ደግሞ መምረጥ ይኖርባታል አይደለ? ስለዚህ አንድ ሰው ደግሞ ትመርጣለች ብዬ አስባለሁ። ከዛ የተመረጠው ሰው አብሮ የሚቀጥልበትን ሁኔታና እድል አመቻችቶ አብሮ ይቀጥላል። ያልተመረጠው ሰው ደግሞ ያው እንግዲህ ወይንም ደግሞ እኛ ልንሰጣት ያሰብነውን ነገር አልቀበልም ያለችው ሰው ያው እንግዲህ ይወጣል ማለት ነው። ገብቶሃል? ስለዚህ በዛ ተስማምተናል። ዛሬ ከባድ ውሳኔ ነው። ምንድን ነው የምትሰጧት ወይንም ደግሞ ምንድን ነው የምታደርጉት ካላችሁ እሱም እሚት ከመጣች በኋላ የሚታይ ይሆናል።
በሂደት የሚያዩት ይሆናል። እና እሷንም ጠርተናታል። እንግዲህ ዛሬ እኔና ዮናስ ተስማምተንበት በመጣነው ጉዳይ እሷም ትስማማበታለች ብለን እናስባለን። እኔ ይመስለኛል።
አዎ ግድ ነው ያለው መፍትሄ ይሄ ብቻ ስለሆነ ማለት ነው። ከባድ ነገር ነው። በእርግጥ እስከዛሬው ቀለል ያለ ነገር አይደለም። ብዙ ነገሮችን አድርገናል። እሷ እኛ እንድትመርጥ እኛ ደግሞ እሷን መርጠን ከእሷ ጋር ለመቀጠል ብዙ ነገሮችን ዋጋ ከፍለናል፣ ብዙ ነገር አድርገናል። የዛሬው ግን ትንሽ ለየት ያለና ትንሽ ከበድ ያለ ነው። ስለዚህ በዚህም ደግሞ አትደራደርም ብዬ አስባለሁ። እሷ አንድ ሰው እንደምትመርጥ ሙሉ ተስፋ አለኝ። ስለዚህ እንግዲህ ያው የተመረጠው እድለኛ ያልተመረጠው ምንም ማድረግ አይቻልም። ለሁላችንም ግን መፍትሄ ወይንም ሰላም ሊሰጥ የሚችለው ያ ስለሆነ እሚት ትመጣለች። ሁለታችንንም ያለንን ነገር ወይንም ደግሞ ያዘጋጀነውን ነገር እንትን እንላለን። የምትመርጠውን ትመርጣለች ማለት ነው አይደል? እንደምታዩት እዚህ ጋር እኔም ልዑልም ፊኛ ይዘናል። የፍቅር መገለጫ ነው ቀይ ፊኛ። አዎ ይህንን እንሰጣታለን ፍቅራችንን በጥቂቱ ለመግለጽ ግን ደግሞ
ሰው ባለው ነገር እስከሆነ ድረስ ያው ትረዳናለችም ያው ያለውን ነገር ይገባታል ብለን እናስባለን። ልብ ቅርጽ ስላላገኘን
አላገኘንም፣ ያገኘነውን እንግዲህ። ስለዚህ ከዚህ ከፊኛ የበለጠ ግን ዛሬ ለሚትም ለእኛም አስፈላጊ ነገር ነው ይዘን የመጣ ነው። ስለዚህ ያው እጅግ ያስደስታታል ወይንም ደግሞ ለእሷም ከባድ እንድትወስን የሚያደርጋት አይነት ጉዳይ ስለሆነ
የህይወት ነው ይህ የምትወስነው ውሳኔ ለእሷ የህይወት ዘለቄታዊና የህይወት ውሳኔ ስለሆነ
እንደ እስከ ዛሬው ቀልድ አይደለም። ዛሬ serious ጉዳይ ነው። ትምጣ እንግዲህ ውሳኔዋን እኛም ለማየት ጓጉተናል ማለት ነው። ጀምር መቀመጥ የለባትም። ከመጣ ጀምሮ ማድረግ ያለብንን ነገር ቆማ ነው ማድረግ ያለብን።
እኔም እሱን ነው የማስበው። ያው ዛሬ እንግዲህ እሷ የምትወስንበትና ወሳኙ ቀን
አይ ዛሬ ካልወሰነች እኔ እንጃ ከባድ ነው። ትወስናለች ብዬ አልስብም። ምክንያቱም ያስወስናትን ጉዳይ ይዘን ስለመጣን ማለት ነው።
እኔ ግን ስታስበው እንደወላ ሌላው
ተው ተው፣ እሱን ማሰብ አልችልም። እኔን የምትቀበለው ወይ አንተን ነው? እኔ እንጃ። እሱን ነው የፈራሁት እኔ ሲጀምር ማለት ነው። እንዳልኩ ያው ለሁለታችንም ስሜት አላት አይደለ? ከባድ ነው። እኔን ትመርጣለች።
ከሁለታችንም ጋር መሆን ነው የምፈልገው።
አንድ ሰው ትመርጣለች፣ ግን እኔ የሚመስለኝ እኔ የሚመስለኝ ግን እኔ የምመርጠኝ ነው።
ደግሞ አንድ ሰው መምረጥ አለ።
ምንም እኔ እንደዛ ነው የሚመስለኝ።
እኔም እናያለን። እኔም ትመርጠኛለች
ማመንም አለብህ፣ ማመን አለብህ።
ብቻ ያው እኛ መወሰን አንችልም። እሷ ነች የምትችለው።
እሷ ጋር ነው ውሳኔ ያለው። በቃ
ምክንያቱም የመምረጥ መብቷ መጣች።
እሷ ጋር ነው ያለው።
እንዴት ነሽ? ሰላም፣ እንዴት ነሽ? እና ቆይ እና ያው ዛሬ ኧረ ፍቅሬን እየገለጽኩልሽ ነው። ዛሬ ያው ለየት ያለ ነገር።
ፊኛ የፍቅር መገለጫ ነው።
አዎ፣ እኔ ራሴ
እኔ ራሴን ስሜት የገለጽኩት፣ እሱም የራሱን ስሜት። አንቺ እንዳቀባበልሽ ትቀበይዋለሽ። በቃ።
ያው እኔ ከገዛው በኋላ ኮርጆ ነው የገዛው።
ኧረ እባክህ ኮርጆ ነው የገዛው።
እና ታዲያ እኔ ከገዛው በኋላ አይተህ ነው ሲጀመር።
ሲጀመር እኔ ምንም ማየት አይጠበቅብኝም። የማውቀውና በልቤና በአይምሮ ያለ ነገር ነው። ሲጀመር ፊኛ ገዝቼ ቀይ ፊኛ የፍቅር እንትን መሆኑን አውቃለሁ።
አይ፣ አይደለም፣ ዝም በል።
አንተ ስለገዛ አንድ
አንድ ቦታ ነው የገዛችሁት።
ዝም በል። እኔ ስገዛ አየህ፣ ከዛ በኋላ ሂዶ ገዛ።
ቦታ አይደለም፣ ዝም ብሎ ነው ሲጀመር አለመሸነፍ ስለምፈልግ
ከገዛው
አይገናኝም። እኔ መግዛትን ራሱ አላየሁም ሲጀመር።
አሁን እሺ፣ ለምንድነው የቆማችሁት? ለምንድነው ደግሞ የጠራችሁኝ? እኔ ስራ አለብኝ ደግሞ።
ስራ አለብኝ። እኛ እኔ ስጠሪኝ ስራ አለብኝ ብዬ መጥቼ አውቃለሁ።
አንቺ እኮ በጠራሽ ቁጥር እየተገኘን ነበር አይደል?
እኔም
እሺ ደስ አላለሽም? አሁን እሱን ስለሰጠንሽ
ብሎኛል። አመሰግናለሁ ብያለሁ።
ሲጀመር የለ እሱን ተወውና እስኪ እኔ ልጠይቅ፣ የፊኛን ትርጉሙን ተናገር እስኪ።
የፊኛ
አሁን አንተ ፊኛ ሰጥተሃታል አይደል?
አዎ ሰጥቻታለሁ።
ትርጉሙን ታውቀዋለህ?
ያለ ትርጉም እኔ ሲጀመር የሆነ ነገር ሰው አልሰጥም እኮ ትርጉሙን ምን ያስፈልጋል መናገር?
እሺ ተናገር፣ እሺ ተናገር፣ ንገራት ንገራት። አዎ።
ይኸውልህ፣ ስለ ለአንተ ነው ለነገሩ እሷም ትሰማለች።
እንዴት?
እኔ ፊኛ ማለት ባጭሩ ማለት ነው እንድትረዳና እንዲገባ ሽንት በጣም ሲወጥረ ገብቷል ያለው ስሜት ፊኛ እንትን ሲወጣጠር ያለውን ስሜት ታውቃለህ? እንደዛ የሚያስጨንቅ ፍቅር ነው ለእሷ ያለው።
ኧረ ጉድ! ኧረ አሁን እንደው አንተ ሲጀመር
ምንም ጉድ አይደለም እባክህ። ምን ጉድ የሚያስፈልግ
ከየትና የት ነው የምታገናኘው?
በቃ እንደዛ የሚያስጨንቅ አይነት ስሜት ነው ለእሷ ያለኝ ገብቷል።
ስሚ፣ ይኸውልሽ የፊኛ ትርጉሙ ዝም በል።
ስለዚህ እሷ ተረድታኛለች። በቃ አንተ ምን አገባህ?
ይኸውልሽ የፊኛ ትርጉሙ የሰው ልጅ ፊኛን ለመንፋት አየር ነው የምንጠቀመው አይደል? አይደለ? አየር ካልገባበት ዋጋ የለውም፣ አይነፋም። እኔ አንቺ ደግሞ ውስጡ ያለሽ አየር ነሽ የታመንሽው ለእኔ ማለት ነው። እኔ ፊኛው ከፈነዳ በቃ አከተመ ሁለታችን። አየር
እሺ የማን ነው የተመቸሽ?
ለመንገር ነው የነገረኝ የጠራችሁኝ?
የማን ነው የተመቸሽ?
እኔ ሁለታችሁም እኔ ስለ ፊኛ ትርጉም ተውና ለምንድነው የጠራችሁኝ? ይሄን ለመንገር ነው ወይስ ሌላ ነገር?
ፍቅራችንን ለመግለጽ ነው።
አይደለም። ግን በመጀመሪያ ፍቅራችንን መግለጽ አለብን አይደለም?
እኔ ፍቅሬን ለመግለጽ ነው የጠራሁሽ።
ለዛ ነው።
እኮ በቃ አልጨረሳችሁም ታዲያ?
አልጨረስንም፣ ገና አልጀመርንም እኮ። ተረጋጊና እንትን በይ።
እሺ ቀጥል።
እስኪ ከሁለታችን አሁን ከነገርንሽ በቃ የመሰጠሽን ንገሪኝ መጀመሪያ። የማን አገላለጽ ተመችቶሻል?
እኛም ደስ እንዲለን ንገሪኝ እሺ። እኛም ደስ እንዲለን
ለምንድን ነው የጠራችሁበት ምክንያት ለምንድን ነው?
ለአንቺም ደስ የሚል ነገር እና surprise ነው እሱ። አቸኩይ በቃ ግን ደግሞ ብትነግሪኝ ምን አለበት?
እኔ ከዚህ በላይ መቆየት አልፈልግም። መሄድ ስላለብኝ ነው።
እኔ ራሴ የሆነ surprise አለኝ ለአንቺ ብዬ አስቤ የመጣሁት ማለት ነው።
እኔም አለኝ ታዲያ እኔ ብቻ አንተ ብቻ ነው እንዴ ያለኝ?
ምንድን ነው ዛሬ? ቆይ
በቃ አሁን ነይ እሺ ቁሚ። ከዛ የምንልሽ ነገር አለ፣ ከዛን ደግሞ የምናደርገው ነገር አለ። በቃ ከዛ ከሁለታችን ያው እንግዲህ አንቺ ጋር ነው ሲጀመር መፍትሄውም ውሳኔውም በልብሽ ላይ ነው ያለው። በቃ ለሁላችንም መፍትሄ የምትሰጪን አንቺ ነሽ ዛሬ።
እሺ፣ ነይ ተነሽ።
ስለዚህ ግድ ነው በቃ እንትን ማለት አለብሽ።
ዛሬ
እዚህ
ዛሬ እኔ ፍቅሬ ልገልጽልሽ እና አንቺም ያው ዛሬ የምገልጽልሽ ነገር እንደምትወስኝ አምናለሁ። ያው የምትወስኝ ውሳኔ እኔን ይሆናል ብዬ እኔ በራሴ የራሴ የሆነ ነገር አምናለሁ።
እኔም አምናለሁ። እኔም እንትን ያ ውሳኔ
እኔ ራሴ ልጨርስ መጀመሪያ፣ ከዛ ትናገራለህ።
ይሄን መጥቀስ አይጠበቅም።
እና ያው ትመርጭኛለሽ፣ ውሳኔሽን ለእኔ ታደርጊዋለሽ ብዬ አስባለሁ።
ለምርጫ ነው እንዴ የጠራኸኝ?
እስኪ ቆይ ልጨርስበት፣ አስጨርሽኝ።
ብዙ ጊዜ መርጠሻል፣ ግን የምመርጭበት መንገድ የዛሬው የተለየ ስለሆነ ልብሽንም ዝግጁ ማድረግ አለብሽ አይደል?
አዎ ልብሽንም ልታዘጋጁ ይገባልና
ያው እንደ በፊቱ ቀላል አይደለም። የዛሬው ከባድ ስለሆነ የምትመርጭበትና የምትወስኝበት ቀን ነው። ስለዚህ ልብሽን ንገሪው፣ አዘጋጂው።
መናገር አቅቶኛል። እንዴት እንደምወድሽ ለአንቺ ያለኝን ፍቅርም ታውቂያለሽ። ወዴት ነው የምትሄጂው? እሺ አሁን
እሺ ንገረኝ ቶሎ፣ እኔ ልሄድ ነው።
ወደ እሱ ጋር ነው ታዲያ የምትሄጂው?
ይዤባቸው ነው የመጣሁት።
አልሄደችም።
ቤት ሰው የለም፣ ልጅም ይዤ
እኮ ያው እኔ በጣም እንደምወድሽ ታውቂያለሽ። ለአንቺ ያለኝ ፍቅር እኔ መግለጹ ላይ ያቅተኛል እና ዛሬ ላይ እኔ ለአንቺ ያንስብሻል ብዬ ማምነውን ነው ማቀርብልሽ እና ያንን ደግሞ ፍቅሬን ተቀብለሽኝ እኔ ጋር አብረሽ እንደምትሆኝ ብዬ አምናለሁ።
ጨረስ?
ጨረስክ?
እኔ ያው
ስለዚህ አሁን መሄድ ይችላል።
አይ ገና እኮ ነው፣ አትቸኩይ። እኔ የምለው ነገር አለ፣ እሱም ገና የምናደርገው እኮ ነገር አለ።
እኮ እሺ።
የምትላት ካለ በላት።
ይኸውልሽ እኔ ስሜት እንዳለሽ ምናምን አውቃለሁ ለእኔ ማለት ነው፣ ገብቶሻል። ግን በጣም ነው የምወድሽ፣ ላጣሽ ምናምን አልፈልግም። ግን ደግሞ ብዙ ነገር አብረን እንዳንሆን ያደረጉን ብዙ ነገሮች አሉ አይደለ? ግን ዛሬ እኔና አንቺ ለረጅም ረጅም መንገድ ረጅም ጎዳና ሊያስጉዘን የሚችልን ነገር ነው ይዤ የመጣሁት፣ ገብቶሻል። ለአንቺ ባይመጥንም ግን ደግሞ እኔና አንቺን ሊያስተሳስር የሚችል ማለት ነው። ስለዚህ በቃ ከአንቺ ጋር መሆን እንግዲህ ማለት ነው ሳንለያይ፣ ያን ደግሞ አንድ ሊያደርገን የሚችልን ነገር ነው እና
እንደዚህ አይነት ቀልድ ለምንድን ነው የምትቀልዱት?
ይሄ እኮ ቀልድ አይደለም፣ እውነታ ነው። ስለዚህ በቃ
የህፃን ጨዋታ እየተጫወታችሁ ነው። ከምሬ ነው የምላችሁ ሁለታችሁ ማለት ነው።
ጀመር እኛ በቃ ማድረግ ያለብን ከዛ በኋላ ራሷ
እኮ ስለዚህ በቃ
በጣም ትቀልዳላችሁ።
ታገቢኛለሽ?
ያማችኋል እንዴ እናንተ?
ይሄ እኮ ህመም እኮ አይደለም፣ እውነታ እኮ ነው።
ፍቅር ነው። ምንም ፍቅር ነው እንጂ ህመም አይደለም።
እና እያደረጋችሁ ያላችሁት ነገር እየታያችሁ ነው ግን።
አዎ እየታየን ነው።
እሺ ታገቢኛለሽ?
እኔ ነው የምታገቢው፣ እንትን አይደለም።
እሷ የራሷ ውሳኔ ነው፣ ያንተ አይደለም።
ነገርኩህ።
የእሷ ልብ ውሳኔ ነው። እሺ አታገቢኝም? ይሄን አይደለም የምትፈልጊው? እሺ
ማለት ቆይ አይምሯችሁ ግን እየሰራ ነው።
አዎ እየሰራ ነው። አንቺ እኮ እዚህ ጋር በቃ መምረጥ ያለብሽም ምረጭ።
ሁለታችሁ ምን እያደረጋችሁ እያለ እንዳለ እየታወቃችሁ ነው።
ታውቆኛል። እኔ በበኩሌ ታውቆኛል። ከእንግዲህ ላይ አጣሽ ስለማልፈልግና የእኔ ላደርግሽ ብቻ ስለምፈልግ ነው ቀለበት እንትን ያልኩት አይደል?
ያ አብረን እንድናረጅ ሁሉ ነው የምፈልገው።
ሁለት ሰው የሚወድሽ የሚያፈቅርሽ ሰው ሁለት ሰው እፊትሽ ተንበርክኳል አይደል? በቃ ምረጭ።
እኔ እንደምትመርጭኝ አውቃለሁ።
ግን በጣም ደስ ብሎኛል።
እኮ ደስ እንዲልሽ ነው እኔ የምፈልገው።
ይሄ ነው።
ከዚህ በኋላ ግን በቃ ሁለታችሁም ልታገቡኝ ነዋ።
አዎ።
ላገባሽ ነው።
ሲጀመር እሱ ምንም አይጠቅምሽም።
እዛ ያለ በዛ አንተ ነው የምታውቀው።
ሲጀመር እሱ ምንም አይጠቅምሽም። እኔ ነኝ የምጠቅምሽ። የኔ ነው።
ምን አለ በለኝ።
ዝም በል እባክህ።
የእኔን ብቻ ነው የምትወስደው። እሺ፣ የእኔን ልትወስድ ነው።
ዝም በል እባክህ። አንተ ደግሞ ቆይ።
ስለዚህ እናንተ እንዳገባችሁ ነው የምትፈልጉት።
አዎ።
ቀለበታችሁ ታውቃላችሁ ሁለታችሁ።
አዎ።
ስለዚህ የዚህ ምላሽ ሌላ ቀን።
አሁን
ምን ማለት ነው?
ሌላ ቀን ነው። ምንድን ነው እሱ?
ምን አስባ ነው? አንተ ነህ መተህ ያበላሸብኝ።
ምን አልገባኝም። ምን ለማለት ነው? ቀለበቱን አድርጋ ልመጣ
እ? አድርጌ ልምጣ ነው የምትለው አንተ ነህ መተህ ያበላሸብኝ።
መቼ አሁን? ትመርጣለች እኮ ብለን አስበን ነበር።
እባክህ ምን ትመርጣለች?
አንተ ነህ ያበላሸው እንጂ የምትመርጠው እኔን ነበረ ሲጀመር። ወይኔ ዛሬ ስንት ነገር አስቤ ለፍቼ ያዘጋጀሁት።
እኔ አላሰብኩም ነው ያለፈው። አሁንም እኮ ቢሆን አልመረጠችም እኮ አልመረጠችም።
ሲጀመር የሁለታችንም መቀበል የለባትም። እንድትመርጠ ነው አይደል ያሰብነው እዚህ ጋር።
እኔ አይደል ላይ ተቀበል።